ሰላም ሰላም፣ ጤና ይስጥልን ውድ ቤተሰቦቻችን እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ like እና subscribe ማድረግ እንዳትረሱ እያልኩኝ ወደ ዛሬ ቪዲዮ ያለፍኩኝ፣ አብረን እንከታተል። ለዛሬ ይዤላችሁ የመጣው ቪዲዮ ሴት ልጅ ካንተ ፍቅር እንደያዛት የምታውቅባቸው ዋና ዋና ምልክቶች እኚህ ናቸው። እኚህ ምልክቶችን ካየ ወዳለች ማለት ነው። በመጀመሪያም እንመልከት። አንደኛ፣ በአንተ ምክንያት ካለቀሰች። ሴት ልጅ ካለቀሰችልህ ወድሃለች። ካለቀሰችብህ ወዳጅ አትጠራጠር፣ አፍቅርሃለች። ምናልባት በሆነ አጋጣሚ ተጣልታችሁ ሊሆን ይችላል። ካፈቀረች ጸብ ሊኖር ይችላል። በጸባችሁ ምክንያት ልቧ ከተነካ ምንም ጥርጥር የለውም ታለቅሳለች። ምክንያቱም ፍቅሯ ከውስጥ ከልቧ የመነጨ ስለሆነ ነው። ነገር ግን ከተጣላችሁ በኋላ ችላ ችላ ካለችና ተመልሳ ካልመጣች አባ ተበልታል፣ መንገድ ቀይር፣ ወደ ሌላ ሂድ ማለት ነው። ብዙም አትጨቃጨቅ። ሁለተኛ፣ ቀኑን ሙሉ ስታስብ ትውላለች። ይህም የምታውቅበት እሷ አስባ ስትደውልልህ አሊያም message ከላከችልህ ግልጽ ነው፣ ቀን እያሰበች እንደሆነ ማረጋገጫ ይሆናል ማለት ነው። በሶስተኛ፣ ከሌሎች ሰዎች ጋር ወይም ከጓደኞቿ ጋር ስትሆን ምክንያት እየፈጠረች ስምህን የምታነሳ ከሆነና ጨዋታው ሁሉ አንተ ከሆንክ እርግጥም ተፈቅረሃል ማለት ነው። አራተኛ፣ ፍቅሯን በቃላት ደረጃ አፈቅርሃለሁ ባትልም በስሜቷ ወይም በጭንቀቷ ማወቅ ትችላለህ። በስሜቷ ማለት ለአንተ ያላትን ጥልቅ ፍቅር ምክንያት ለዘላለም ልትተውክ እንደማትፈልግና ካንተ ጋር መሆን እንደሚያስደስታት እንዲሁ ማወቅ ትችላለህ። አምስተኛ፣ እኔ ነኝ ሀብታም፣ ታዋቂ፣ ዝነኛ ባል ቢመጣላት በዚች ምድር ላይ ከአንተ ውጪ ሌላ ወንድ በጭራሽ አላይም ትላለች። ስድስተኛ፣ ቅናት ቢጤ ካንገበገባ ከሌላ ሴት ጋር ካየችህና ቅናት ካሳበዳት እመነኝ በዚህ ሴት ተፈቅረሃል። ምክንያቱም ቅናት አንዱ የፍቅር ምልክት ስለሆነ ነው። አንተ የእሷን ብቻ እንድትሆን ስለምትፈልግ ነው ማለት ነው። በሰባተኛ፣ ቀን እያሳለፈችው ውሏን ሁሉ እንዴት እንደነበር ከነገረች፣ በዚህ አጋጣሚ ውሏን ከነገረች ያንተም ውሎ ለመስማት እየተዘጋጀች እንደሆነ ተረዳ ማለት ነው። ስምንተኛ፣ ስህተት አይታ ችላው ካለፈች ፍቅር ለሚወዱት ሰው መስዋዕትነት መክፈል ማለት ነው። ከድክመትህ ይልቅ መልካምነትህ ብቻ በመሳብ ስህተትን ችግርን ችላ ብላ ካለፈች ይህ የፍቅሩ አንዱ አካል ምልክት ነው ማለት ነው። በዘጠነኛ፣ ከልቧ የሆነ ይቅርታ ከጠየቀች ወይም ምንም ብታስቀይማት ይቅርታህን ወዲያውኑ ተቀብላ ጥፋትህን ከረሳችልህ ወድሃለች። አስረኛ፣ ማንነትህንና አምና ተቀብላ ማለትም ጸባይህንን ወዳለ ከመጣች እውነት አፍቅራለች። ስለዚህ እኚህ ምልክቶች ካየ እድልህን አታባክን፣ ወዲያው ተጠቀም። እና ለዚህ ቻናል አዲስ ከሆናችሁ ደግሞ like እና subscribe በማድረግ ሌላ ቪዲዮ እስከምንገናኝ ቻው ቻው።